السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬው ደርሳችን ስድስተኛ ደርስ ነው የሚሆነው። باب من حقق التوحيد دخل الجنة بغير حساب. من حقق التوحيد ተውሂድን ያረጋገጠ ሰው፣ ተውሂድን ያረጋገጠ ሰው دخل الجنة ጀነትን ይገባል፣ بغير حساب ያለ ምርመራ፣ ولا عذاب የሚል ያለው አለ። አንዳንድ ኑስኻዎች ላይ بغير حساب ولا عذاب የሚል አለ። ግን ቃሉ ባይኖርም ያለ ሒሳብ ከተባለ ያለ ዓዛብ ነው። መልእክቱ በደንብ በውስጡ ያካትተዋል፣ ታሳቢ ያደርገዋል። ሒሳብ ምርመራ የለበትም ከተባለ አንድ ሰው ከምንም ተርፏል ማለት ነው፣ ከዓዛብም ተርፏል ማለት ነው። ባቡ መን ሐቀቀ ተውሂድ፣ ተውሂድን ያረጋገጠ ሰው በምን መልኩ ነው የሚያረጋግጠው? በሁለት መንገድ ነው የሚያረጋግጠው። በማጥራት ምኑን እምነቱን ተውሂዱን ከሚያጎድሉ ከሚያጎድፉ ነገሮች ማጥራት፣ እንዲሁም በማሟላት አሟይ የሆኑ ነገሮችን በማስገኘት ማለት ነው። በሁለቶቹ ነገሮች ተውሂድን ያረጋግጣል። ይሄ ወደ ሶስት ነጥብ የሚመለስ ነው። እሱ ምንድነው? ሽርክንና የሽርክ አይነቶችን በመራቅ፣ ቢድዓንና የቢድዓ አይነቶችን በመራቅ፣ ወንጀሎችና የወንጀል አይነቶችን በዝርዝር በስር ያሉትን በሙሉ በመራቅ ነው የሚረጋገጠው። ባጭሩ መን ሐቀቀ ተውሂድ ስንል ሁለቱን ሸሃዳዎች ያረጋገጠ ማለት ነው። ተሕቂቁ ተውሂድ ሁለት ደረጃዎች አሉት። ቅድም ያወራነው እንዴት ይገኛል የሚለው ነው። አሁን እዚህ ላይ እያወራህ ያለሁት ሁለት ደረጃዎች አሉት። አንደኛው ግዴታ የሆነ ደረጃ ነው። ሁለተኛው ደግሞ ሙስተሐብ የሆነው ደረጃ ነው። ግዴታ የሆነው ደረጃ ቅድም የተጠቀሱት የወንጀል አይነቶችን መራቅ ነው። ሽርክንን፣ ቢድዓንና ከባባድ እንደዚህ ወንጀሎችን መራቅ ማለት ነው። ሙስተሐብ የሆነው ደግሞ ከዚያም አልፎ ሙሉእነት ደረጃ ላይ የደረሰ ነው። ወቀውሉላሂ ተዓላ የላቀው አላህ እንዲህ ብሏል። ኢነ ኢብራሂመ ኢብራሂም ነቢዩላህ ኢብራሂም ካነ ኡመተን ህዝብ ነበር፣ ህዝብ ነበር፣ ቃኒተን ቃኒተን ታዛዥ የሆነ፣ ሊላሂ ለአላህ ታዛዥ የሆነ፣ ሐኒፈን ቀጥ ያለ የሆነ፣ ወለም የኩ አልነበረም፣ ሚነል ሙሽሪኪን ከአጋሪዎች አልነበረም። አቡል አንቢያ የነቢያት አባት የተውሂዱ ተምሳሌት ካነ ኡመተን ህዝብ ነበር። ተመልከቱ፣ ኢብራሂም አላህ ስብሓነሁ ወተዓላ ባይተዋርነት እንዳይሰማቸው ብቸኝነት እንዳይሰማቸው እንደምን ተቆጥረዋል ማለት ነው? እንደ ህዝብ ነበሩ ማለት ነው። እርግጥ ነው ኡማ የሚለው እንደያገባቡ ትርጓሜው ይለያያል። እዚህ ቦታ ላይ ኡመተን ህዝብ ነው ሲባል የተፈለገው ካነ ኢማመን መሪ ነበር ማለት ነው። ቁድወተን አርአያ ተምሳሌት የሚሆን ነው ለማለት ነው። ካነ ኡመተን ህዝብ ነበር። አጋሪዎች ዘንድ ኢብራሂም ማን ነበሩ? አንድ ኢብራሂም የሚባል ወጣት በክፉ ሲያነሳቸው ሰምተን አልነበር የተባባሉት። ጣዖቶቻቸው ላይ ያ አስከፊ እርምጃ ሲወሰድ አስረዱ፣ አስተማሩ፣ አልቀበል አሏቸው። እናንተ ዞር ስትሉ፣ እናንተ ገለል ስትሉ የምሰራውን አሳያችኋለሁ አሏቸው ኢብራሂም ለተወሰኑት። በበዓላቸው ምክንያት ከአካባቢው በዞሩበት ፈላልጠው ትልቁ ላይ መጥረቢያውን አስቀምጠው ትተውታል። ሲመጡ ጣዖቶቻቸው የማይጠበቅ ያልተጠበቀ ነገር ነው ያገኙት። ማን ነው በአምላኮቻችን ላይ ይሄን የሰራው አሉ። ኢብራሂም የሚባል አንድ ወጣት በክፉ ሲያነሳቸው ሰምተናል፣ እነሱን ሲያነሳ ሰምተናል አሉ። ኢብራሂም የሚባል ወጣት እነዛ አጋሪዎች ዘንድ ኢብራሂም አንድ ተራ ወጣት ነበሩ። አላህ ዘንድ ደግሞ ምን ነበሩ? ህዝብ ናቸው። አንዳንድ ሰው ከአላህ ዘንድ ያለው ቦታ ሌላ ነው፣ ሰማይ። ከሰዎች ዘንድ ያለው ደግሞ ታች ነው። አንዳንዱ ደግሞ በተቃራኒ ከአላህ ዘንድ ታች የወረደ ነው፣ እዚህ ግባ የሚባል አይደለም። ሰዎች ዘንድ ግን የዝና ማማ ላይ ጫፍ ላይ የወጣ ነው። ስለዚህ ኢብራሂም አንድ ሰው ሁለት ስም ኖራቸው እዚህ ቦታ ላይ አንድ አካል ናቸው፣ አንድ ሰው ናቸው። ከሰዎች ዘንድ አንድ ተራ ወጣት፣ ከአላህ ዘንድ አንድ ትልቅ ህዝብ ማለት ነው። አንዱ ከመሬት አንዱ ከሰማይ፣ የተለያየ ደረጃ የተለያየ ስያሜ ማለት ነው። ኢነ ኢብራሂም ካነ ኡመተን ኢብራሂም ህዝብ ነበረ። ቃኒተን ሊላህ እንዴት እያደረገ ነው የሚያወድሳቸው? ቃኒተን ሊላህ ለአላህ ታዛዥ የሆነ ምን ማለት ነው? ለንጉሳን ታዛዥ አልነበረም።
ለጣዖታት የሚያጎነብስ ታዛዥ አልነበረም። ታዛዥነቱ ለማን ነው? ለአላህ ነበር ታዛዥነቱ። ቃኒተን ሊላህ ለአላህ ታዛዥ ነበር። ሐኒፈን ሙኽሊሰን ያጠራ ቀጥ ያለ የሆነ ነበር። ግራ ቀኝ የሚወዛወዝ አልነበረም። ስንት ዑለማ፣ ስንት ዕልም ያለው፣ ስንት መሻይኽ ነው ዛሬ ግራ ቀኝ የሚወዛወዘው? ለህዝብ መፈተን ሰበብ እየሆነ ያለው ስንቱ ነው? ንጉሳንን ተከትሎ፣ መሪዎችን ተከትሎ፣ ባለስልጣንን ተከትሎ ግራ ቀኝ የሚወዛወዝ፣ ቁርአንና ሐዲስን ለነሱ በሚስማማ በሚያስደስት መልኩ የሚተረጉም፣ በሙስሊሞች ላይ ደባ ሴራ የሚያሴር፣ ጧት ማታ ኢስላምና ሙስሊሞች ላይ ደባ የሚያሴር፣ ከካሃዲዎች ጉያ ተለጥፈው ሙስሊሞች ላይ የሚያሴር ስንት ነው ያለው? ከዛስ ስሙ ጫፍ ደርሶ ይቆለላል። በሸሪዓ ሚዛን ግን የትንኝ ክንፍ ታክል አይከብድም። ስንት ጉድ እያየን ያለ ነው ዛሬ። አላህ ስብሓነሁ ወተዓላ የኢብራሂምን ጉዳይ የሚያነሳው እንደዋዛ አይደለም፣ ምሳሌ እንድናደርጋቸው ነው። ኢነ ኢብራሂመ ካነ ኡመተን ቃኒተን ሊላህ ለአላህ ታዛዥ የሆነ ህዝብ ነበር። ሐኒፈን ቀጥ ያለ የሆነ፣ ሙስተቂመን ሙኽሊሰን ቀጥ ያለ ግራ ቀኝ የማይወዛወዝ ከሽርክ የዞረ፣ ወለም የኩ አልነበረም፣ ሚነል ሙሽሪኪን ከአጋሪዎች አልነበረም። በምን መልኩ? በሁለ ነገሩ ከአጋሪዎች አልነበረም። በልባቸው ከአጋሪዎች አልነበሩም። በአንደበታቸው ከአጋሪዎች አልነበሩም። በአካላቸው ከአጋሪዎች አልነበሩም። ራሳቸው ሙሉ ያጠሩ ነበሩ ከነሱ፣ ሙሉ ያገለሉ ነበሩ ከነሱ። ለዚህም ነው አላህ ስብሓነሁ ወተዓላ ፈተቢዑ ሚለተ ኢብራሂመ ሐኒፈን ቀጥ ያለውን የተቃናውን የኢብራሂምን መንገድ ተከተሉ ነው ያለው። ቀጥ ያለውን የኢብራሂምን የተውሂድ መንገድ ተከተሉ ይለናል። ይህም ብቻ አይደለም፣ ደግሞ ደጋግሞ ነው የኢብራሂምን መንገድ ተከተሉ አጥብቃችሁ ያዙ የሚለን ብዙ ቦታ ነው። ወቀድ ካነት ለኩም ኡስወቱን ሐሰነቱን ፊ ኢብራሂም ወለዚነ መዐህ በእርግጥም በኢብራሂምና ከሱ ጋር በነበሩት ሰዎች ላይ መልካም የሆነ ምሳሌ ያለላችሁ ለእናንተ ተምሳሌት አሉላችሁ እነሱ። ኢዝ ቃሉ ሊቀውሚሂም ለህዝቦቻቸው ምንድን ነው ያሉት? ቆራጥነታቸውን የሚያሳይ ዛሬ ይህንን አቋም ሰው ቢያንጸባርቅ ጽንፈኛ፣ ጠርዘኛ፣ አፈንጋጭ ተደርጎ ነው የሚሳለው። ምንድን ነበር ያሉት ለወገኖቻቸው ለህዝቦቻቸው? ኢና ቡራአኡ ሚንኩም ወሚማ ተዕቡዱን እኛ ከእናንተም ወሚማ ተዕቡዱነ ሚን ዱኒላህ ከአላህ ውጭ ያሉ ከምታመልኳቸው ነገሮችም የጠራንን አዋጅ የወቁት። አሁንስ እንደዛ ነው ያለው ሰው ተሸፋፍኖ መስሎ አዳሪ ነው ያለው። መስሎ አብሮ ነው የሚያሳልፈው ከጣዖት አምላኪዎች ጋር አንድ ላይ አጅቦ እነሱ ጸሎት ቢያደርጉ አብሮ አሜን ይላል። አብሮ ተሰልፎ አብሮ ያሳልፋል፣ አብሮ ይጋፋል። ውስጡ ሐቁን እያወቀ እንኳን በዚህ መልኩ በሐቅ ሂሳብ ዝናን ለማትረፍ ወይም አላፊ ዱንያን ለመሸመት የሚደክመው ስንቱ ነው። ነገር ግን አላህ ስብሓነሁ ወተዓላ ተምሳሌት አድርጓቸው የሚለን ኢብራሂምና ህዝቦቻቸው ምን ነበሩ? ለህዝቦቻቸው ኢና ቡራአኡ ሚንኩም ወሚማ ተዕቡዱነ ሚን ዱኒላህ። ልብ በሉ፣ አላህንም ስለሚያመልኩ ነው በዚህ መልኩ የሚገልጸው። አላህንም ያመልካሉ። እኛ ከእናንተም ከአላህ ውጪ ያሉ ከምታመልኳቸውም የጠራንን ይሉ ነበር። እንዲህ ነበር የሚሉት ለህዝቦቻቸው። አዋጅ ነበር የሚናገሩት። ግልጽ መስመር አለ ማለት ነው። መሀል ላይ የለየ ነገር አለ ማለት ነው። በኢብራሂም ህዝቦችና በሌሎች ወገኖች መካከል ያለው መስመር ግልጽ የሆነ ነው። በግልጽ የሚታወቅ ነው። የተድበሰበሰ አልነበረም። ከፈርና ቢኩም እንግዲህ ተመልከቱ፣ ኢና ቡራአኡ ሚንኩም ወሚማ ተዕቡዱን በእናንተም ነው የካድነው ነው ያላችሁ፣ ከእናንተም የጠራንን ከሽርካቸውም የጠራንን። ከዛስ ከፈርና ቢኩም ወበዳ በይነና ወበይነኩም አልዓዳወቱ ወልበግዳ በእናንተም ክደናል። በጣዖቶቹ ብቻ አይደለም፣ በእናንተም ክደናል። በእኛና በእናንተ መካከል ጥላቻና ጠላትነት ግልጽ ሆኗል አሉ። ግልጽ ሆኗል። ወገኖቻቸው ናቸው እኮ በዘር ቢሆን አብረው እየኖሩ ነው ያሉት። እምነት ነው የለያቸው። እምነት ይህን ያክል ሰዎችን መስመራቸውን ያለያያል። ከዛስ አበደን ፈጽሞ እዚህ መስመር ላይ እስካላችሁ ድረስ ሐታ ቱእሚኑ ቢላሂ ወሕደ በአላህ ብቻ እስከምታምኑ ድረስ በእኛና በእናንተ መካከል ያለው ጠላትነት ግልጽ ሆኗል። በእናንተም ክደናል፣ ከምታመልኳቸውም ከእናንተም የጠራን። እንዲህ አይነት ቆራጥ አቋም አለ ወይ? እንዲህ አይነት ቆራጥ አቋም ብዙ መስዋዕትነት ያስከፍላል። በአሁኑ ሰዓት ብዙ ነገር ያስጠለሻል። ሌላ አካል አይደለም ላኢላሃ ኢለላህ የሚለው ምናልባት የሃይማኖት አባቶች እየተባሉ የሚጠሩት ናቸው። ሌሎች ዘንድ መቀረቢያ አድርገው ቤዛ አድርገው ፊድ አድርገው የሚያቀርቡ እነዚህ ጽንፈኞች ናቸው፣ እነዚህ እንደዚህ ናቸው፣ እነዚህ እንደዚህ ናቸው ብለው ቀድመው ነው አሳልፈው መገላገል የሚፈልጉት።
እነ ኢብራሂምም የገጠማቸው ይሄ ነው። እሳት ላይ የተወረወሩት ያለ ምክንያት አልነበረም። እና አላህ ስብሓነሁ ወተዓላ የኢብራሂምን አቋም ምን እያለን ነው? ቀድ ካነት ለኩም ኡስወቱን ሐሰነቱን። ይህን ተግባራቸውን እኮ እያወደሰው ነው። መልካም ምሳሌ አለላችሁ። በመልካም ነው እየተወደሰ ያለው። ለእናንተ አርአያዎች ናቸው። ፈተቢዑ ሚለተ ኢብራሂም ሐኒፈን፣ የኢብራሂምን መንገድ ቀጥ ያለ ሲሆን ተከተሉት ያለን ለዚህ ነው ማለት ነው። ወቃለ ተዓላ፣ እንዲሁም የላቀው አላህ እንዲህ ብሏል፣ ወለዚነ ሁም ቢረቢሂም ላ ዩሽሪኩን፣ አማኞችን ለሱ እጅ የሰጡ ለአላህ ለህጉ ያደሩ ሰዎችን የሚወደሱባቸውን መገለጫዎች ሲዘረዝር አንዱ ያነሳው ምንድን ነው? ወለዚነ ሁም ቢረቢሂም ላ ዩሽሪኩን፣ እነዛም በጌታቸው ላይ የማያጋሩ የሆኑ ናቸው። ሽርኩ ትልቅም ይሁን ትንሽ፣ ግልጽም ይሁን ስውር፣ ራሳቸውን ከሽርክ ያራቁ ናቸው። እነዚህ ሁለት አንቀጾች ከጀመርነው ርዕስ ጋር የሚገናኙበትን ነጥብ እያገናዘብ ነው፣ እያስተዋል ነው። ተውሂድን ያረጋገጠ ሰው ያለ ሒሳብ ያለ ምርመራ ጀነት ይገባል ነው የተባለው። እነዚህ አንቀጾች ምንድን ነው የሚጠቁሙት? እነዚህ በዚህ መልኩ እየተወደሱ ያሉት አካላት ተውሂድን ያረጋገጡ ናቸው እያሉ ነው። እነሱን ምሳሌ ልናረጋቸው ይገባል። عن حسين ابن عبد الرحمن፣ ከሑሰይን ተይዞ በሷድ በሲን አይደለም፣ ሁሰይን አይደለም። عن حسين ابن عبد الرحمن قال እንዲህ ይላል፣ كنت عند سعيد ابن جبير፣ ሰዒድ እብኑ ጁበይር ዘንድ ነበርኩኝ አሉ። ታዋቂ ታቢዕይ ናቸው። ሰዒድ እብኑ ጁበይር በሐጃጅ በግፍ ከተጨፈጨፉ ታላላቆች ውስጥ አንዱ ናቸው። ሰዒድ እብኑ ጁበይር ዘንድ ነበርኩኝ አሉ። فقال እንዲህ አሉ ሰዒድ እብኑ ጁበይር፣ أيكم ማናችሁ ነው رأى الكوكب ኮከብን የተመለከተ፣ الذي ያ ኮከብ انقض سقط የወደቀ የሆነ البارحة ባለፈው ሌሊት፣ ያለፈው ሌሊት የወደቀውን ተወርዋሪ ኮከብ ሲወድቅ የተመለከተ ከእናንተ ማን ነው አሉ። فقلت أنا እኔ ያልኳቸው አሉ። ታሪኩን ያስተላለፉት ምንድነው የሚጠቁመው ይሄ ነገራቸው? ሰማያትን፣ ከዋክብትን፣ ጨረቃን፣ ፀሐይን የአላህን ተአምራት የአላህን ግዙፍ መክሉቃት ያስተውሉ እንደነበር ነው። የሰዎች የአኗኗር ዘይቤ በተቀየረ ቁጥር ይሄ ነገር በየጊዜው እየሳሳ ነው ያለው። በአሁኑ ሰዓት መብራት ሲመጣ፣ የቧንቧ ውሃ ሲመጣ፣ ከዛ አልፎ በአሁኑ ሰዓት ስልኩ፣ ቴሌቪዥኑ፣ ኢንተርኔቱ ሲመጣ የሰው ልጅ ዙሪያ ገባውን እያስተዋለ ተፈኩር ማድረጉ እየሳሳ እየቀነሰ እየቀነሰ ነው ያለው። ውሃ የለውም يرحمك الله። በዚያን ዘመን ዝናብ መጣ አልመጣ ያንጋጥጣል። ዝናቡ ከበድ ሲል ያስተውላል። የጨረቃው ብርሃን ያስተውላል። ቀና ብሎ ያያል። ብዙ ነገሩ ለተፈኩር የሚጋብዝ ነገር ነበረው። አሁን ይሄ ነገር በየጊዜው እየሳሳ ነው ያለው። ያ ዘመን በነቢዩ ሰለላሁ ዐለይሂ ወሰለም የተወደሰ ቁርአንም ላይ إن في خلق السماوات والأرض واختلاف الليل والنهار በቀንና በሌሊት መተካካትም እንደዚሁ لآيات በእርግጥም ተአምራቶች አሉ። ለነማን? لأولي الألباب። እነዛ እነማን ናቸው? እነዚህ ከዚህ በቁርአን ውስጥ የተወደሱት ሰዎች ድርሻ ነበራቸው። እነዚህ አካላት እነዚህ ጀግኖች ማለት ነው። الذين يذكرون الله قياما وقعودا وعلى جنوبهم ቆመው ተቀምጠው በጎናቸው ጋደም ብለው ሁለ ነገሩን እያስተዋሉ ተፈኩር የሚያደርጉ ነበሩ እነዚያ ሰዎች። ሰዒድ ብኑ ጁበይርም ይሄ ነገር የሚጠቁመው ዙሪያ ገባቸውን ያስተውሉ እንደነበር ነው። ይሄ እሳቸው ብቻ ሳይሆን ሌሎችም የዚህ ድርሻ አካል እንደነበሩ ነው ምንረዳው። فقال أيكم رأى الكوكب ያንን ኮከብ الذي انقض البارحة ባለፈው ሌሊት የወደቀውን ኮከብ ከእናንተ የተመለከተ ማን ነው? ቁልቁል ሲምዘገዘግ የተመለከተ ማለት ነው። فقلت أنا እኔ ያልኳቸው አሉ ሑሰይን ብኑ ዓብድራሕማን። ثم قلت ከዛም አልኩኝ أما إني ባይሆን እኔ لم أكن አልነበርኩም፣ لم أكن አልነበርኩም في صلاة ሶላት ውስጥ አልነበርኩም አሉ። ምንድነው የፈለጉት? ለሶላት ተነስቶ ነው የተመለከተው ተብለው ባልሰሩት እንዲገመቱ አልፈለጉም። እኛ ብንሆንስ እንዲያውም እንደምንም አድርገን ረጅሙን ታሪክ የሆነ ታሪክ እናወራለን። እዛች ውስጥ የሆነች ነገር እኛን የምታጎላ ነገር ኖራ ይሆናል። አንዳንዴ የሆነች ነገር መሀል ላይ እኛ የሰራናት የሆነች ጀብዱ የምትመስለን ነገር ትኖራለች። ረጅም ታሪክ አውርተን ሰው እናደክማለን። የተፈለገው እዛች ያችን መሐለ ሻሂድ ማሳየት ነው።
ያልሰራንም ባልሰራነው መወደስ እንፈልጋለን። ወይሑቡነ አን ዩሕመዱ ቢማ ለም የፍዐሉ፣ ባልሰሩት መወደስ ይፈልጋሉ የተባለው በብዛት እኛ ላይ እየተንጸባረቀ ነው ያለው በአሁኑ ሰዓት። እዚህ ግን ጥንቃቄያቸውን ተመልከቱ ሰለፎቹ። ባይሆን ሰላት ላይ አልነበርኩም አሉ። ወላኪኒ ሉዲግቱ፣ ነገር ግን ተነድፌ ነው አሉ። ሉዲግቱ በግንጥ ሊሆን ይችላል፣ በእባብ ሊሆን ይችላል። መነደፍ ተነድፌ ነው አሉ። ቃለ ፈማዛ ሰነዕት፣ ከዛስ ምን አሉ እብን ጁበይር ረሒመሁላህ፣ እና ምን አደረግክ አሉ። መጅሊሳቸው ራሱ በምን የደመቀ እንደነበር ተመልከቱት። ጉባኤያቸው እርስ በርስ ሲገናኙ በዚህ መልኩ ነበር ቁም ነገር ሲሸምተውበት ነበር የሚለያዩ። ይሄኛስ ምናልባት ወንጀል ካልከሰብንበት ሻል ካለ ዛዛታ ነው ጊዜያችንን መጅሊሳችንን የሚቆጣጠረው። እና ምን ሰራህ አሏቸው። ቁልቱ ارتقيت፣ ارتقيت يعني استرقيت አንድ ነው። ሩቅያ አስደረግኩኝ አሉ። ሩቅያ ጠየቅኩኝ፣ ሩቅያ እንዲደረግልኝ ጠየቅኩና አስደረግኩኝ አሉ። ቃለ ፈማ ሐመለከ፣ ምንድነው ያነሳሳ? ዐላ ዛሊከ፣ በዚህ ላይ ይህን እንድታደርግ ምን አነሳሳህ አሉ። ቁልቱ አልኩኝ ሐዲሱን ሐዲስ ይዤ ነው። ሐደተናሁ ሸዕብዩ፣ ዓሚር ይባላሉ ሸዕቢ ስማቸው ሸዕቢይ ኒስባ ነው። ሸዕቢይ የነገሩን ያስተላለፉልን ሐዲስ ነው አሉ። ቃለ ወማ ሐደተኩም፣ ተመልከቱ እያንዳንዱ ተግባራቸው ምን ይዘው ነው፣ ምን አነሳሳ ለዚህ ተግባር? እሳቸውም ዝም ብለው አይደለም ማስረጃ እየጠቀሱ ነው። ከሰለፎቹ ምን ይላሉ? ራስህን ለማከክ እንኳን ከቻልክ አተር ተጠቀም ይላሉ። የቀደምቶች ማስረጃ ፈልግ። በቃ ራስህን ለማከክ እንኳን ምን ያህል እስከ ጥግ መረጃ ላይ ያላቸውን ጥገኝነት ነው የምናየው። ዝም ብሎ በዘፈቀደ በስቲሕሳን ጭንቅላታቸው ላይ ተመርኩዘው የሚሰሩት አልነበረም። እያንዳንዱ በተሻለ መጠን ብትችል የትኛዋንም ነገርህን ከቁርአን ከሐዲስ እሱም ብታጣ ከሰሃቦች ከታቢዕዮች አታር ፈልግ፣ ተውፊታቸውን ፈልጋ ጸጉርህን ራስን ለማከክ እንኳን ብትችል ተጠቀም ይላሉ። ፈልግለት ለዚህ እንኳን ለሌላው ቀርቶ ይላሉ። እና እዚህም ላይ ለዚህ አነሳሳህ ምንድን ነው? ተመልከቱ፣ መረጃ እየጠየቁ ነው ያሉት። ያንኛውም ያለ መረጃ አልተገበረም። ሐዲሱን ሐደተናሁ ሸዕብዩ፣ ሸዕብይ የነገረን ሐዲስ ነው አሉ። ቃለ ወማ ሐደተኩም፣ ምንድነው ሸዕብይ የነገራችሁ? ቁልቱ አልኩኝ ሐደተና አወራን ነገረን ዐን ቡረይደተ እብን አልሑሰይብ፣ ከቡረይዳ ይዞ ሐዲስ ነገረን። ከቡረይዳ ረዲየላሁ ዐንሁ ሰሐቢይ ናቸው ቡረይዳ። ከቡረይዳ ይዞ አነሁ ቃል እሱ እንዲህ እንዳለ ላ ሩቅየተ ሩቅያ የለም ኢላ ሚን ዐይኒን ለዐይን ቢሆን እንጂ፣ ዐይን ናስ እየተባለ የሚጠራው በሀገራችን ለዐይን ቢሆን እንጂ አው ሑመቲን ወይም ደግሞ ለተናዳፊ ነገር ቢሆን እንጂ የሚለው ሐዲስ ነው አሉ። ከቡረይዳ እብን አልሑሰይብ የተላለፈ፣ ከቡረይዳ ማን ይዞ? ሸዕብይ። ሐዲሱን ሐደተናሁ ሸዕብዩ፣ ሸዕብይ የነገረን ሐዲስ ነው። ልብ በሉ፣ ይሄ ሐዲስ ሐዲስ ተብሎ ነው የተገለጸው። ቡረይዳ أنه قال لا رقية إلا من عين أو حمة። እንዲህ አይነት አዘጋገብ መውቁፍ ነው መርፉዕ ነው ወይስ መቅጡዕ ነው? መርፉዕ ማለት ምንድን ነው? ቀጥታ ሰሐቢዩ ወደ ረሱል ሰለላሁ ዐለይሂ ወሰለም አድርሶ የአላህ መልእክተኛ እንዲህ ብለውናል ብሎ የሚናገርበት መርፉዕ ይባላል። መውቁፍ የእሳቸውን ስም ሳይጠቅስ ቀጥታ መልእክቱን ያስተላለፈበት ማለት ነው። እዚህ ላይ የተዘገበው ሐዲሱን ሐዲስ ተባለ። ሐደተናሁ ሸዕብዩ፣ ሸዕብይ የነገረን ሐዲስ ነው አሉ። ምንድነው የነገራቸው ሐዲስ ሲባሉ ሸዕብይ ከቡረይዳ እብን አልሑሰይብ ይዘው እሳቸው ላ ሩቅየተ ኢላ ሚን ዐይንን አው ሑመትን ብለዋል አሉ። ይሄ ሐዲስ መውቁፍ ነው። ምክንያቱም ሰሓቢዩ ቀጥታ መልእክቱን ያስተላለፉት ዐን ረሱሊላህ አላሉ። በዚህ መልኩ ላ ሩቅየተ ኢላ ሚን ዐይንን አው ሑመትን በሚል ዘገባ ከዕምራን ብን ሑሰይን ተይዞ ቡኻሪ ዘግበውታል። ሶሒሕ ነው። ልብ በሉ፣ ምን ሆኖ መርፉዕ ሆኖ አይደለም፣ መውቁፍ ሆኖ ዕምራን ቀጥታ የተናገሩት ማለት ነው። ዕምራን ራሳቸው የተናገሩት ቡኻሪ ሶሒሕ በሆነ ሰነድ ዘግበውታል፣ ግን መርፉዕ አይደለም። መርፉዕ በሆነ ሰነድ ተዘግቧል፣ ግን ضعيف ነው። ሰነዱ ደካማ ነው። ግልጽ ነው አይደለም? ወደዚሁ ስንመለስ ሐዲሱን ሐደተነሁ الشعبي ሸዕቢይ የነገሩን ሐዲስ ነው። قال وما حدثكم ምን ነገሯችሁ ሲሉ قلت حدثنا ነገሩን عن بريدة بن الحصيب ከቡረይዳ ይዘው أنه قال እሳቸው እንዲህ ብለዋል لا رقية ሩቅያ የለም إلا من عين أو حمة ለዐይንና ለተናዳፊ ነገር ቢሆን እንጂ። لا رقية ከዚህ ውጭ ላለ አይፈቀድም ማለት አይደለም መልእክቱ። لا رقية أنفع من الرقية في شأن العين والحمة የተፈለገው በዐይንና በሑማ ጉዳይ ላይ ያለውን ያክል ከሚጠቅመው የበለጠ አይጠቅምም ሩቅያ ማለት ነው። በእነዚህ በሁለቱ ላይ የበለጠ ይጠቅማል ለማለት እንጂ ከዚህ ውጭ ባለ ጉዳይ ላይ ሩቅያ የለም ለማለት አይደለም መልእክቱ። ሩቅያ ይፈቀዳል፣ በእነዚህ በሁለቱ ላይ ይበልጥ ጠቃሚ ነው ለማለት ነው። ይበልጥ አንፈዕ ነው ለማለት ነው የተፈለገው። لا رقية ሩቅያ የለም إلا من عين أو حمة ለዐይንና ሑማ ምንድን ነው አልኳቸው? እሺ ሑማ አንድ ተናዳፊ ነገር ተብሎ ተተርጉሟል። ሁለተኛ የተናዳፊ ነገሮች መርዝ ተብሎ ተተርጉሟል። የጊንጥ መርዝ፣ የእባብ መርዝ። ሶስተኛ መርዙን የምትሸከመው ጅማት የመሰለች ጥቁር ነገር አለች፣ እንደ መርፌ የሆነች ነገር የምትወጋ ማለት ነው። እሷ ራሷ ሑማ ተብላ ተተርጉማለች። ሁሉም ቢባል ችግር የለውም ተቀራራቢ ነገር ስለሆነ ማለት ነው። እኛ ለመረዳት ሐሳቡን መልእክቱን እናያዘው። لا رقية ሩቅያ የለም إلا من عين أو حمة ለዐይንና ስና أو حمة እንዲሁም ለተናዳፊ ነገሮች መርዝ ቢሆን እንጂ ያሉበትን ሐዲስ ስላገኘው እሱን ተመርኩዤ ነው የሰራሁት፣ ይሄ ነው ያነሳሳኝ አሉ። قال በዚህን ጊዜ ምን አሉ? ሰዒድ ብኑ ጁበይር ማለት ነው። قد أحسن በእርግጥም መልካም ሰርቷል። قد በእርግጥም أحسن መልካም ሰርቷል። من انتهى إلى ما سمع ወደ ሰማው የተጓዘ ሰው፣ ወደ ሰማው የሄደ ሰው፣ በሰማው የሰራ ሰው በእርግጥም መልካም ሰርቷል። ولكن ነገር ግን حدثنا ابن عباس እብኑ ዓባስ ነግረውናል عن النبي صلى الله عليه وسلم ከነቢያችን ይዘው أنه قال እንዲህ እንዳሉ عرضت علي الأمم ህዝቦች በእኔ ላይ ተቀረቡልኝ። ማን ያቀረበላቸው? አላህ። ቀደምት ህዝቦችን ከነቢዮቻቸው ጋር አቀረበልኝ አላህ እንድመለከት አደረገኝ። ይሄ ነገር ከፊል ዑለማዎች በኢስራእ ጊዜ ነው አላህ ያሳያቸው ይላሉ። ከፊሎች ደግሞ በህልማቸው ነው ያሳያቸው ይላሉ። ወላሁ አዕለም። አላህ ህዝቦችን አሳየኝ፣ ዑሪደት ተቀረቡልኝ፣ ዐለይ በኒ ላይ አልኡመሙ ህዝቦች፣ ፈረአይቱ ነቢየ ነቢይን ተመለከትኩኝ፣ ወመዐሁ ረህጡ ከሱ ጋር ጥቂት ጀማዓ ያለው። ረህጥ ማለት ከ10 ያነሰ ሰው ማለት ነው። ከ10 ያነሱ ሰዎች ብቻ የተከተሉት ነቢይ አየሁኝ ከቀደምት ነቢያት ውስጥ። እድሜ ልኩን ተጣርቶ ይሄ ብቻ ነው የተከተለው። ወነቢይ ሌላን ነቢይ ተመለከትኩ፣ ወመዐሁ ረጁሉ ከሱ ጋር አንድ ሰው ብቻ ያለበት። ወረጁላን ዋው እዚህ ላይ ቢመዕና አው ነች ይላሉ። አንድ ሰው ወይም ሁለት ሰው ብቻ የተከተለው ተመለከትኩኝ። ወነቢየ ሌላን ነቢይ ተመለከትኩ፣ ወለይሰ መዐሁ አሐዱን ከሱ ጋር አንድ ሰው እንኳን ያልተከተለው። እድሜ ልኩን ተጣርቷል፣ ተልእኮውን አድርሷል። የተቀበለው የተከተለው የለም። አልተሳካለትም ነው የምንለው። መሳካቱ መልእክቱን በማድረስ ነው የሚለካው፣ በሰዎች መቀበል አለመቀበል አይደለም። አላህ የጣለባቸውን ኃላፊነት ተወጥተዋል። ነገር ግን ጥሪውን የተቀበለ ሰው የለም። በዚህ ሁኔታ ላይ ሳለሁ إذ رفع لي ለእኔ ከፍ ተደረገልኝ ተገለጠልኝ፣ سواد عظيم ትልቅ ስብስብ። سواد ማለት ጥቁረት ማለት ነው። የምን ጥቁረት? ሰዎች ከሩቅ ስንመለከታቸው ጭንቅላታቸው ብቻ ጥቁር ጥቁር ሆኖ ይታያል። እሱ ነው የተፈለገው። سواد عظيم ከአድማስ ባሻገር ትልቅ ጥቁረት፣ ትልቅ ህዝብ ስብስብ ተገለጠልኝ። سواد عظيم ትልቅ ስብስብ ማለት ነው። ሰፊ ህዝብ ያለበት ተገለጠልኝ። فظننت ጠረጠርኩኝ፣ أنهم أمتي የኔ ህዝቦች ናቸው ብዬ ጠረጠርኩኝ። فقيل لي ነገር ግን ተባለኝ ተነገረኝ፣ هذا موسى وقومه ይሄ ሙሳና የሙሳ ሰዎች ናቸው ተባልኩኝ። ሙሳና ተከታዮች ናቸው ተባልኩኝ። فنظرت በዚህን ጊዜ ተመለከትኩ፣ ሌላ ተጨማሪ ማለት ነው። فإذا هو የሚላለ እናንተ ጋር የለም? እሺ አንዳንድ ንስኻዎች ላይ هو የሚላለው فإذا سواد عظيم እንደገና ሌላ ከመጀመሪያው የበለጠ ሌላ ስብስብ ተመለከትኩኝ፣ ሌላ ህዝብ ተመለከትኩኝ። فقيل لي በዚህን ጊዜ ተባለኝ ተነገረኝ፣ هذه أمتك እነዚህ ናቸው ያንተ ህዝቦች ተባልኩ። ومعهم ከነሱ ጋር 70,000 70,000 አሉ፣ يدخلون الجنة ጀነትን የሚገቡ بغير حساب ولا عذاب ያለ ምርመራ እና ያለ ቅጣት ጀነትን የሚገቡ 70,000 ከነዚህ ውስጥ አሉ የሚል መልእክት አብሮ ተነገረኝ አሉ። ثم نهض ከዛም ተነሱ።
ይህንን መልእክት ካስተላለፉ በኋላ ረሱል ሰለላሁ ዐለይሂ ወሰለም ተነሱና ፈደኸለ መንዚለሁ ቤታቸው ገቡ። ሰሓቦች ባሉበት ነው ያሉት። ፈኻደ الناس ሰዎች ሰመጡ፣ ሰዎች ዋኙ ማለት ፈኻደ الناس የተከለሙን እርስ በርስ እያወሩ እየተከራከሩ እነዚህ ሰዎች እነማን ናቸው? ፊ ኡላኢከ በእነዚህ ጉዳይ በየትኞቹ መጨረሻ ላይ የተጠቀሱት ምንድን ናቸው? 70,000 የተባሉት እነዚህ 70 ሺዎች እነማን ናቸው? በዚህ ጉዳይ ሐሳብ መስጠት ያዙ። በእነሱ ጉዳይ ወሬ ውስጥ ሐሳብ ውስጥ ሰመጡ እየተነጋገሩ እነማን ይሆኑ? ፈቃለ ባዕዱሁም ከፊላቸው አሉ ፈለዓለሁም አለዚነ ሰሒቡ ረሱለላህ ሰለላሁ ዐለይሂ ወሰለም ምናልባት እነዚህ የአላህ መልእክተኛን የተጎዳኙ የእሳቸው ባልደረቦች የሆኑ ይሆናል አሉ። ራሳቸው ማለት ነው ያላቸው የገዘፈ ሚና የሚታወቅ። ወቃለ ባዕዱሁም ከፊላቸው ደግሞ አሉ ፈለዓለሁም አለዚነ ውሊዱ ፊል ኢስላም ምናልባትም ኢስላም ውስጥ የተወለዱ ልጆች ይሆናሉ። ፈለም ዩሽሪኩ ቢላሂ ሸይአን በአላህ ላይ ምንንም ያላጋሩ የሆኑት። እንግዲህ እነሱ በቀደመ ህይወታቸው ሽርክ ስለነካቸው እዚህ ላይ ደግሞ የተወሰኑት እሳቸውን ራሳቸውን አወጡ። ምንም ሽርክ ያልነካቸው ኢስላም ውስጥ የተወለዱት ልጆች ይሆኑ ይሆናል አሉ ከፊሎቹ። ወዘከሩ አሽያአ ሌሎችንም ጠቀሱ። ኢሕቲማላት የራሳቸውን ግምቶች እያንዳንዱ እነዚህ የሆኑ እነዚህ የሆኑ የተለያዩ ሐሳቦችን ሰነዘሩ። ፈኸረጀ ዐለይሂም ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በእነሱ ዘንድ በእነሱ ላይ ወጡ። ፈአኽበሩሁ ነገሯቸው፣ የሚወያዩበትን የሚከራከሩበትን ጉዳይ አሳወቋቸው። ፈቃለ በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሁሙ አለዚነ ላ የስተርቁን አሉ። እነዚህ 70 ሺዎች ማለት ላ የስተርቁን ሩቅያ የማይጠይቁ ናቸው። ላ የጥልቡነ ሩቅያ ከሌሎች አርጉልን ብለው ሩቅያ የማይጠይቁ ናቸው አሉ። አንድ ወላ የክተውን በእሳት የማይተኮሱ በመተኮስ ሕክምና የማይጠቀሙ ማለት ነው። ይሄ በእሳት እየተኮሱ ሕክምና ማድረግ ዛሬም አልቀረም፣ ዛሬም ይፈጸማል በተለያየ መልኩ። በእሳት የማይተኮሱ ለሕክምና፣ ወላ የተጠየሩን ገድ የማይፈጽሙ፣ ወዐላ ረቢሂም በጌታቸው ላይ ደግሞ የተወከሉን የሚመኩ የሆኑ ናቸው አሉ። ስንት ነገር ተጠቀሰ? አራት ነገር ተጠቀሰ። አንደኛ ላ የስተርቁን፣ ሁለተኛ ወላ የክተውን፣ ሶስተኛ ወላ የተጠየሩን፣ አራተኛ ወዐላ ረቢሂም የተወከሉን። ፈቃመ ዑካሸቱ ብን ሚሕሰን፣ ዑካሻ ብን ሚሕሰን ተነሱ። በዚህን ጊዜ ዑካሻ አጥብቆ ማንበቡ በሰፊው የታወቀ ነው፣ ግን ላላ በሚልም ይታወቃል። ዑካሻ በሚል ማለት ነው። ዑካሻ ብን ሚሕሰን ተነሱ። በዚህን ጊዜ ይህን ሲሰሙ፣ ይህን የሚያጓጓ ነገር ሲሰሙ ፈቃለ እንዲህ አሉ፣ ያ ረሱላላህ የአላህ መልእክተኛ ሆይ ኡድዑ ላህ አን የጅዐለኒ ሚንሁም አላህ ከእነሱ እንዲያደርገኝ ዱዓ አድርግልኝ አሏቸው። ከ70 ሺዎቹ እንዲያደርጉኝ። አጋጣሚውን ሲጠቀሙት ብልጠታቸውን ተመልከቱ። ቃለ አንተ ሚንሁም አንተ ከእነሱ ነህ አሏቸው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ይሄንን በእጃቸው ያለ ችሮታ ሆኖ ለፈለጉት የሚሰጡት ለፈለጉት የሚነፍጉት አይደለም። ይሄ የአላህ ስጦታ ነው። ስለዚህ ከምን ተነስተው ነው ይሄን የሚናገሩት? ከወሕይ ተነስተው ነው የሚናገሩት። ወሕዩ በፍጥነት ይደርሳል። ስለዚህ አንተ ሚንሁም አንተ ከነሱ ነህ አሏቸው። ثم قام رجل آخر ከዛ ሌላ ሰው ተነሳ። ፈቃለ የአላህ መልእክተኛ ሆይ አላቸው፣ ኡድዑ ላህ አን የጅዐለኒ ሚንሁም አላህን ከእነሱ እንዲያደርገኝ ለምንልኝ አላቸው። ፈቃለ በዚህን ጊዜ አሉ ረሱል ሰለላሁ ዐለይሂ ወሰለም ሰበቀከ ቢሃ በእሷ ቀደመህ ዑካሸቱ ዑካሻ ቀደመህ አሉት። እሺ ይሄ ሐዲት ሙስሊም የዘገቡት ሐዲት ነው። ሌሎችም ዘግበውታል። ግን ሼኹ እዚህ ላይ ያሰፈሩት ቃላት በአብዛኛው ከሙስሊም ዘገባ የተወሰደ ነው። የተወሰነ ቃላቱን ቅደም ተከተሉን ተነካክቷል። ይሄ ምክንያቱ ምንድን ነው? ሼኹ ከሕፍዛቸው ነው ኪታብ የሚጽፉት። በዛ የተነሳ አልፎ አልፎ የቃላት ልዩነት ልናስተውል እንችላለን። ሲጽፉ የነበረው ከሕፍዛቸው ነው። ርዕሳችን ጋር የሚገናኘውን ነጥብ እናስተውለው። ርዕሳችን ምንድን ነው? መን ሐቀቀ ተውሂድ ተውሂድን ያረጋገጠ ሰው ያለ ምርመራ ያለ ቅጣት ጀነት ይገባል ነው የሚለው። ይህን የሚጠቁመው ነጥብ የት ነው ያለው? መጨረሻ ላይ ያለው አይደለ? እነዚህ አራት ነጥቦች ናቸው። ሁም الذين لا يسترقون ولا يكتوون ولا يتطيرون وعلى ربهم يتوكلون ተብለው የተገለጹ ሰዎች ومعهم 70,000 يدخلون الجنة بغير حساب ولا عذاب ተብሎ የተገለጸላቸው ነገር አለ። ስለዚህ ተውሂድ ማረጋገጥ ማለት እነዚህን ማስገኘት ነው እያሉ።
ተውሂድን ያረጋገጠ ሰው ደግሞ በዚህ መልኩ ያለ ምርመራ ያለ ቅጣት ጀነት ይገባል ተብሏል። ምንም ነገር ምርመራው ብቻ ከባድ እኮ ነው፣ እጅግ የከፋ ነው። ከመሆኑም ጋር ይህንን እንኳን የሚያልፉ ሰዎች አሉ። የሙስሊም ዘገባ ላይ ሁም الذين لا يسترقون የሚል የለም። ሼኹ የወሰዱት ከሙስሊም ዘገባ ነው ብለናል። ከመሆኑም ጋር لا يسترقون ሳይሆን ያለው لا يرقون የሚል ነው ያለው የሙስሊም ዘገባ ላይ። لا يرقون እና لا يسترقون ልዩነት ምንድነው? لا يرقون ሩቃ የማያደርጉ ማለት ነው። لا يسترقون የማያስደርጉ ልዩነት አለው። ሁለቱ ልዩነት አላቸው። ሩቃ ማድረግ ብዙ ነገር ነው ያለው። እየቀራ ያለው ቁርአን እየቀራ ነው ያለው። ለሰዎች ኢሕሳን እያደረገ መልካም እየሰራ ነው ያለው። በጌታው ላይ ተስፋ ጥሎ ነው እያደረገ ያለው። አንድ አይደለም ከዛኛው ጋር ልዩነት አለው። ይሄ لا يرقون የሚለው የሙስሊም ዘገባ ከሰነድም አንፃር ከመልእክትም አንፃር ልክ አይደለም ይላሉ የዘርፉ ምሁራን። ከሰነድ አንፃር ልክ አይደለም። ለምን? ዘገባው ውስጥ ያሉ መስመሮች ሲታይ እንዳለ لا يسترقون ብለው ነው የዘገቡት። ሙስሊም የዘገቡባት መስመር ብቻ ናት لا يرقون የምትለው። እንዳለ በሙሉ ምንድነው የሚሉት? لا يسترقون ነው የሚሉት። እንዲህ አይነት ዘገባ ምንድነው የሚባለው? አንድ ሐዲስ ለምሳሌ እየተቀባበሉ ከመጡ በኋላ ፉላን ላይ ደረሰ። ከፉላን በርከት ያሉ ተማሪዎች አሉ። በሙሉ لا يسترقون እያሉ ዘገቡ። አንደኛው لا يرقون ብሎ ዘገበው። እሱም ታማኝ ነው፣ ሌሎችም ታማኞች ናቸው። ነገር ግን ወይ በታማኝነት ከሱ ይበልጣሉ ወይ በብዛት ከሱ ይበልጣሉ። የሐዲስ ጥናት ላይ እንዲህ አይነት ዘገባ ሻዝ ተብሎ ይጠራል። ሻዝ ማለት ምንድነው? በጥንካሬ ወይም በቁጥር ለሚበልጡት መስመሮች ተጻሮ የመጣ ዘገባ ማለት ነው። በጥንካሬው ወይም ደግሞ በቁጥር ከሱ ለሚበልጡ ዘገባዎች ተቃርኖ የሚመጣ ዘገባ ምን ተብሎ ይጠራል? ሻዝ ተብሎ ይጠራል። ነገር ግን ከሱ ለሚበልጡ ነገሮች ተጻሮ መምጣቱ ሊስማማ የሚችልበት ነጥብ የለውም፣ ተቃራኒ ነው፣ በሙሉ ይጣላል። ይሄ ነገር ሰነዱ ሰሒህ ይባል ነበር ተገንጥሎ ብቻውን ቢታይ፣ ነገር ግን ተጻሮ ስለመጣ ሰነዱ በራሱ ضعيف ተብሎ ነው የሚጣለው። እንዲህ አይነት የሐዲስ አይነት ሻዝ ተብሎ ይጠራል። እና ሙስሊም የዘገቡት ይሄ ላ የርቁን የሚለው ቃል አንድ ከዘገባ አንጻር ضعيف ነው፣ ደካማ ነው። ከመልእክት አንጻርም ጤነኛ አይደለም። ለምን? አንደኛ ላ የርቁን የሚለው ችግር የለበትም። ረሱል ሰለላሁ ዐለይሂ ወሰለም ሩቃ ሲያደርጉ ነበር። ሰዎች ሩቃ እንዲያደርጉም ጠቁመዋል። ይሄ ነገር እንዴት እንዲህ አይነቱን ፈድል የሚያሳጣ ሊሆን ይችላል? ይሄ አንድ ነው። ሁለተኛ ሩቃ ማድረጉ በራሱ ለሰዎች መልካም መዋል ነው። ከማስደረግ ይለያል። ማስደረጉ ሰው ልቡ እዛ ላይ ይንጠለጠላል። ደካማ ፍጥሮች ላይ ልቡ ይንጠለጠላል። ወንጀል ነው ለማለት አይደለም፣ ምንም ችግር የለው። ሩቃ ማድረጉ ራሱ ለራስ ማድረግ አለ፣ ለሌሎች ማድረግ አለ። ማስደረጉ ራሱ ጠይቆ ማስደረግ አለ፣ ሳይጠይቆ ማስደረግ አለ። አንድ አይደለም። እዚህ ጋር የትኛው ነው ይሄን ደረጃ ያሳጣል ተብሎ እየተገለጸ ያለው? ጠይቆ ማስደረግ ነው እንጂ ራሱ መጥቶ ላርግ ቢል አንድ ሰው ከዚህ ውስጥ የሚካተት አይደለም። ይሄ አንድ ነው። ከዛ ውጭ ግን ሩቃ ጠይቆ ፈልጎ ማስደረጉም ራሱ ከነዚህ ከሰባ ሺዎቹ አይሆንም ነው እንጂ የተባለው ወንጀል ነው አይደለም የተባለው። ከተዘረዘሩት ውስጥ የማይፈቀደው ወንጀል የሆነው የትኛው ነው? ሩቃን በተመለከተ የተፈቀደ ነው ሸሪዓው በሚያዘው መሰረት እስከተፈጸመ ድረስ። ወላ የክተውን መተኮስን በተመለከተ ከራህ የሚሆንበት ቦታ አለ። ከዛ ውጭ ግን ረሱል ሰለላሁ ዐለይሂ ወሰለም ራሳቸው የተኮሱበት ቦታ አለ፣ ከሳቸው ፊት የተፈጸመበት ሁኔታ አለ። ይሄ ሐራም እንዳልሆነ ያሳያል ማለት ነው። ነገር ግን መተው የተሻለ ነው። አማራጭ ከሌለ ያለው ምርጫ እሱ ብቻ ከሆነ ግን መጠቀም ይቻላል። ምንም ከራህነትም አይኖረውም፣ ያለው ምርጫ እሱ ብቻ ከሆነ። በሌሎች አማራጮች መብቃቃት ከተቻለ ግን ይሄ የተጠላ ይሆናል ማለት ነው። እሺ ወደዚሁ መልእክት ስንመለስ ሁም الذين لا يسترقون ولا يكتوون የሚለውን መተኮስን የማይጠይቁ በሚል የተረጎሙታል። ወላሁ አዕለም ይሄ መልእክት ልክ አይደለም ይላሉ። ምክንያቱም ኢክቲዋ እና ኢስቲክዋ የተለያየ ነው። ኢስቲክዋ ሌሎች እንዲተኩሱት መጠየቅ ነው። ኢክቲዋ በራስ መተኮስ ነው። እዚህ ጋር የተቀመጠው የትኛው ነው? ኢክቲዋ ነው። የማይተኮሱ ነው የተባለው እንጂ የማያስተኩሱ አልተባለም እዚህ ላይ። ስለዚህ ሁሉንም ሊያጠቃልል ነው ማለት ነው። ወላ የተጠየሩን ገድ የማይፈጽሙ። ገድ ማለት ምንድነው? አንድ ሰው የሆነ የተከሰተ ነገር መነሻ አድርጎ ልቡ ላይ የሚፈጠርበት ስሜት ነው። እንዲቀጥል ወይም እንዲመለስ ውስጡ ላይ የሚፈጠርበት ስሜት ነው ገድ የሚባለው። ለምሳሌ ከቤቱ ወጣ፣ ወደ ሆነ አቅጣጫ እየሄደ ነበር። ከዛ ጥቁር ውሻ ገጠመው። አይ ይሄ መንገድ አይገጥመኝም አለና ተመለሰ። እሺ ሰዓቱ ስለሄደ ፈጠን ፈጠን ብዬ ላጠናቀው። ወዐላ ረቢሂም የተወከሉን የሚለው ሁሉንም ነጥቦች የሚጠቀልል ነው።
ስለዚህ በጌታቸውም ላይ የሚመኩ የሆኑ ሰዎች ናቸው። ያለ ምርመራ ያለ ቅጣት ጀነትን ይገባሉ ከተባሉ 70 ሺዎች ውስጥ እነዚህን መገለጫዎች የሚያሟሉ ናቸው ማለት ነው በሐዲሱ መሰረት። እነዚህ 70 ሺዎች በሌሎች ዘገባዎች ላይ እንደተጠቆመው ቁጥራቸውን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም በእያንዳንዱ ሺህ ሌላ 70,000 ተጨምሮኛል ይላሉ። 70,000 ውስጥ ስንት ሺህ አለ? 70 አይደለ? 70 ሲባዛ በ70,000 ማለት ነው ወደ 5 ሚሊዮን አካባቢ ማለት ነው። 4,900,000። ከዛ ደግሞ ሌላ ዘገባ ላይ ተጨማሪ በጌታዬ እፍኞች በአላህ እፍኞች 3 እፍኝ ተጨምሮኛል የሚል ዘገባም አለ። ወላሁ አዕለም፣ ሐዲሱ ሰሒህ ነው። ይሄ ደግሞ እኛ በከይፍያ የምንስለው አይደለም፣ የምንገምተው አይደለም። ለልቅናው በሚስማማ በሚገባ መልኩ። فقام عكاشة بن محصن فقال يا رسول الله ادعو الله أن يجعلني منهم፣ አላህ ከነሱ እንዲያደርገኝ ከ70 ሺዎቹ እንዲያደርገኝ ዱዓ አድርግልኝ ለምንልኝ አሏቸው ዑካሻ። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም አንተ ሚንሁም፣ አንተ ከነሱ ነህ አሉ። ثم قام رجل آخر فقال يا رسول الله ادعو الله يجعلني منهم فقال سبقك بها عكاشة፣ ዑካሻ ቀደመህ አሉ። ዑካሻ ቀደመህ ምንድነው የሚያመላክተን? አንደኛ እነዚህ ቁጥራቸው የተገደቡ ናቸው። ከአጠቃላይ ኡማ አንጻር ሲታይ ብዙ አይደለም። ይሄ ሰው አንዳንዶች ይሄ ማዕረግ የማይገባው ሙናፊቅ ስለሆነ ሊሆን ይችላል ይላሉ። ወላሁ አዕለም። እንዲህ አይነት ግምት መስጠት በጣም ይከብዳል። ከዛ ይልቅ ከ70 ሺዎቹ ላይሆን ይችላል ብለን ልንገምት እንችላለን። ሙእሚን ሆኖ አማኝ ሆኖ ረሱል ሰለላሁ ዐለይሂ ወሰለም መንገድ ለመዝጋት የተጠቀሙት ነው። ምክንያቱም የሱም ቢመልሱ ደግሞ ምንድነው የሚከተለው? ሌላውም ሊነሳ ነው። ይሄም ሰው ላይሆን ይችላል። እሳቸው በወህይ ተመርተው ነው ያንን የሚናገሩት። እዚህ ላይ ወይ ወህይ አልደረሳቸውም፣ ወይ ከነዚህ 70 ሺዎቹ አይደለም፣ ወይ ደግሞ መንገዱን ለመዝጋት እኔም እኔም እያለ እየተነሳ የማይገባው አካል ሊጠይቅና ሌላ ነገር ሊፈጥር ስለሚችል በር ለመዝጋት የተጠቀሙት ሊሆን ይችላል። ወላሁ አዕለም። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።